ወበጽንዕት ዛቲ ሰዓት። አቤቱ አምላካችን እግዚአብሔር ሆይ፣ እዚህ ሰዓት ያደረስከን፣ በምሕረትህ የጠራኸን፣ በቸርነትህ የሰበሰብከን የአባቶቻችን ጌታና አምላክ አምላከ እስጢፋኖስ መድኃኔዓለም ክርስቶስ ክብርና ምስጋና ላንተ ይሁን። ጌታ ሆይ፣ በዚህ ሰዓት አንተን እንድናስታውስ፣ አንተን እንድናስብ፣ ያደረክልንን ችሮታና ቸርነትን እንድንናገር፣ በዚህ ቅዱስና ሕያው ቀን ሞታችንን የተሻረበት፣ ሕይወት ያገኘንበት፣ ነፃነታችንን የታወጀበትን ቅድስቲቱን ቀን አስበን እኛ ልጆችህ በምሕረትህና በይቅርታህ ስለሰበሰብከን፣ በቅድስና ስፍራ ስላገናኘህን ክብርና ምስጋና ላንተ ይሁን። ጌታ ሆይ፣ በዚህ ሰዓት ልጆችህን በደምህ የዋጀሃቸው ልጆችህን እንድታስተምር፣ እንድትመክር፣ ከኔ ጋር እንድትቆም፣ ጌታዬ ሆይ፣ እንዳትጸየፈኝ፣ እንዳትንቀኝ፣ አባቶቼ ያላስተማሩኝን ቅድስት ኦርቶዶክሳዊ ቤተ ክርስቲያን የማታምንበትን ለመወደድ፣ የሰው ይሁንታ ለማግኘት፣ ሰው እንዲያደንቀኝ ብዬ ያልሆነውን እንዳልቀባጥር ጌታዬ ሆይ፣ አንደበቴንም ሕሊናዬን እንድታከናውንልኝ ቅዱስ ፈቃድህ ይሁን። ጌታ ሆይ፣ ከእኔ ጋር ቆመህ ልጆችህን ስበክ፣ ልጆችህን አስተምር፣ የደምህን ዋጋ ግለጥላቸው። ስለ ክብርና ምስጋና ላንተ ይሁን። ክቡር አባታችን መላከ ሰላም ቃሉ ብስራት የዚህ ታላቅ ደብረ ሰላም ቅዱስ እስጢፋኖስ ታላቅ ደብር አስተዳዳሪ፣ ጥንታዊና ታሪካዊ ደብር አስተዳዳሪ፣ ክቡራን የአካባቢው እንግዳ ስለሆንኩኝ የማላቃችሁ በየማዕረጋችሁ ወንድሞቼ ካህናት፣ ዲያቆናት ሁላችሁም እግዚአብሔር በምሕረት የጠራችሁ፣ እግዚአብሔር ለበረከት ያሰባሰባችሁ፣ በውስጥም በውጭም ያላችሁ እህት እናቶቻችን፣ ወንድም አባቶቻችን፣ የአምላካችሁን ሞት፣ የአምላካችሁን መስቀል፣ መከራ መስቀልን ለማሰብ ለማስታወስ የተሰበሰባችሁ የእግዚአብሔር ልጆች እህት እናቶቻችን፣ ወንድም አባቶቻችን እንደምን ዋላችሁ? ለዚህ ቀን እንዲህ አይነት ድምፅ ብቻ አይደለም። እግዚአብሔር ልጆች አልሰማኋችሁም። እንደምን ዋላችሁ? አሁንም አልሰማኋችሁም። እንደምን አረፈዳችሁ? እንደምን ሰነበታችሁ? አሜን። እግዚአብሔር ክብር ምስጋና ይግባው። ባለችን አጭር ክፍለ ጊዜ እንደምታውቁት የእግዚአብሔር ልጆች ሰሙነ ሕማማት የስብከት ወቅት አይደለም። በዓይናችሁ እያያችሁ በጆሮአችሁ እየሰማችሁ ንባባት ሁሉ የጌታችንና የመድኃኒታችን የኢየሱስ ክርስቶስ ልዩ ልዩ ጸዋትወ መከራ የሚነገርበት፣ ምንባባቱ ሁሉ እኔና እናንተን እንዲመክሩ ካህናቱን፣ ዲያቆናቱን ሁላችንም የእኩል ድምፅ ያለን በእኩልነት የምናዳምጥበት፣ መሪና ተመሪ ሳይሆን ሁላችንም ሞቱን መከራውን የምናስታውስበት ልዩና ቅዱስ ሳምንት ነው። ስለዚህ አጭር ክፍለ ጊዜ ነው የሚኖረን። ዋናው አገልግሎቱ ድካማችንን አስቦ ድካማችንን ቆጥሮ ከበረከተ መስቀሉ ምሕረቱ ይቅርታው እንዲያድለን የምንማጸንበት የምንሰግድበት፣ ላባችንን እስኪንጠፈጠፍ ድረስ ወሬ ቀርቶ ሞባይል መጎርጎር ሳይኖር ቲክቶኩን ሳትነካኩ ቴሌግራሞቻችሁን ሁሉ ዘግታችሁ በዛሬው ቀን በእውነት አንድና አንድ ክርስቶስ ኢየሱስን ብቻ የምናስብበት፣ ጓዳችንን የምናስታውስበት፣ ልዩ ልዩ ሕሊናችንን ወይም ደግሞ ጎጆቻችንን የምናስታውስበት ሳይሆን ዛሬ ሞባይል የማይገለጥበት፣ ሌላ መጽሐፍ የማይነበብበት፣ የምንሰግድበት፣ መከራውን የምንሳተፍበት ልዩ ቀን መሆኑን አስባችሁ አደራችሁን የእግዚአብሔር ልጆች ታናሽ ወንድማችሁን ድምፅ ሰጥታችሁ ሁላችንም የእግዚአብሔር ልጆች ይህች ቀን ለመድኃኔዓለም ብቻ እንድናደርጋት የዛሬ 2000 ዓመት የተደረገልንን ልዩ ቸርነት ከአእምሮ በላይ ፍቅር የተፈጸመበትን ቀንን አስበን ሁላችንም በእውነት የመንግሥቱ ተካፋይ እንድንሆን ክብር ምስጋና ይግባው። አብራችሁ በሉ። እንዲህ ነው ሐዋርያት አባቶቻችን እንደነገሩ በኋላ ሊቁ ባስልዮስ የተባለው የቤተ ክርስቲያናችን አባት በቅዳሴ መግቢያ አድርጎ ወስዶታል። ነገር ግን ሊቁ ሲወስደው ግን ከነቢያት ነው የወሰደው። ነቢየ እግዚአብሔር ሐጌ፣ ነቢየ እግዚአብሔር አሞጽ፣ ነቢየ እግዚአብሔር ኢሳይያስ በተደጋጋሚ የሰበኩት የተናገሩት ኃይለ ቃል ነው እና እንዲህ ይላል።
ሚመጠን ዛቲ ዕለት ግርምት ወዕፅብት ዛቲ ሰዓት። እነሆ አብራችሁ በሉ። ሚመጠን ዛቲ ዕለት ግርምት በሉ እስኪ። ምእመናን አብራችሁ ይበሉ። ሚመጠን በሉ። ዛቲ ዕለት ግርምት ወዕፅብት ዛቲ ሰዓት። ሚመጠን ዛቲ ዕለት ግርምት ወዕፅብት ዛቲ ሰዓት። የሚደንቅ ነው፣ የሚገርም ነው። ሕሊና ላለው ሰው፣ አእምሮው ለሚያስታውስ፣ ግንዛቤ ላለው፣ ሃይማኖቱ ለተረዳው፣ የመድኃኔዓለም ኢየሱስ ክርስቶስን ስቃይና መከራ ለሚረዳ፣ ለሚገባው፣ ለሚያስተውል፣ በክርስቶስ ሞት ለሚያምን፣ ሞቱ ዋጋ እንዳለው የተረዳ፣ የጌታችንና የመድኃኒታችን የኢየሱስ ክርስቶስ የደሙን መፍሰስ የተረዳ ሰው የሚናገረው ኃይለ ቃል ነው። ክብር ምስጋና ለስም አጠራሩ ይሁን። ነቢዩ ሚመጠን ዛቲ ዕለት ግርምት አለ። ሚመጠን ዛቲ ዕለት ግርምት፣ ይህች ቀን ምን ያህል የምታስደንቅ ናት አለ። እውነት ነው የእግዚአብሔር ልጆች፣ ይህች ቀን ምን ያህል የምታስደንቅ ናት አለ። ምንድን ናት? ምን አይነት ቀን ናት አለ። ነቢየ እግዚአብሔር ኢሳይያስ ይህች ቀን ምን ያህል የምታስደንቅ ናት፣ ይህች ቀን ምን ያህል የምታስፈራ ናት፣ ምን አይነት ቀን ናት? የምትገርም ቀን ናት። ምንድን ናት ይህች ቀን? ቁጥሯ ከምንድን ነው? ከየትኛው ነው የምትቆጠረው? ከ365፣ 66 ቀን አንዷ ናት። ምንድን ናት ይህች ቀን? ከቀናት ሁሉ ምንድን ናት? ነቢዩ ሲገርመው ገና ከጌታችንና ከመድኃኒታችን ከኢየሱስ ክርስቶስ መወለድ 720 ዓመት ቀድሞ ነው ነቢየ እግዚአብሔር ኢሳይያስ የነበረው። ነገር ግን ሃይማኖት ጊዜ አይወስነውም። ሃይማኖት ምንጊዜም ቢሆን በጊዜ አይለካም፣ አይሰፈርም። ሃይማኖት ያለው ሰው፣ በሃይማኖት የለሰለሰ ሕሊና ያለው ሰው ትናንትናም ያያል፣ ነገም ይገምታል፣ ከነገ ወዲያም ይናገራል። እና ነቢየ እግዚአብሔር ኢሳይያስ በተሰበረ ሕሊና፣ በትሑት ስብዕና፣ በእውነተኛ ሕሊና ይህች ቀን ምን ያህል የምታስፈራ ናት፣ ምን ያህል የምታስደንቅ ናት አለና ባሪያ የነገሰባት፣ ንጉሡ የተፈረደባት፣ ንጉሥ በአደባባይ ፍትሕ የተጓደለበት፣ የወንበዴዎች አለቃ ፍርድ ያገኘበት ምን ያህል ልዩ ቀን ናት! ምን አይነት ቀን ናት ይህች ቀን? ምን ብለን እንጥራት? ምን ብለን እናስታውሳት? ምን እንበል? አለ ነቢየ እግዚአብሔር ኢሳይያስ። ይህች ቀን ምን ያህል የምታስገርም ናት! ይህች ቀን ምን ያህል የምታስደንቅ ናት! ምን ያህል ታስፈራለች! ሰማይና ምድርን የፈጠረ ጌታ፣ ሰማይና ምድርን ያከናወነ ጌታ፣ እንዘ ኢየዐርቅ እመንበረ ስብሐቲሁ፣ ከአብ ከመንፈስ ቅዱስ ሳይለይ፣ በባሕርዩ ከአብ ከመንፈስ ቅዱስ ሳይለይ፣ በሰማያት እነሆ በምድር እንዘ ይዘነግዕዎ፣ እነሆ በሰማይ ኢተጸርዐ ስብሐቲሁ እምአፈ መላእክት፣ በምድር ግን ሲያስሟጥጡ፣ አንተ ጌታ ከሆንክ፣ ዕውሩን ያዳንከው፣ ዓይን የሌለውን ዓይን ያልፈጠርክለትን፣ እንዲሁ ዝም ብሎ ልሙጥ ሆኖ የተፈጠረውን፣ ምንም ነገር ያልነበረውን አንተ ዓይን የሰጠኸው፣ አንተ ዓይኑን ያበራህለት፣ ምንም ነገር ሙታ የነበረችውን ወለተ ኢያኢሮስን ከሞትን ያስነሳህ አንተ፣ አልዓዛር 4 ቀን የበሰበሰውን የሸተተውን አልዓዛርን ከሞት ያስነሳህ አምላክ ጌታ አንተ ከሆንክ ራሲ ዕውረ ዳግም። የሚገርም ነው። እግዚአብሔር ልጆች፣ ምን ያህል የምትገርም ቀን ናት። እና ዕውርን ያዳነ አምላክ፣ አልዓዛርን እንዳይሸት አድርጎ 4 ቀን በመቃብር የጠበቀ፣ ሞትን ድል አድርጎ እንዲነሳ ያወጀ፣ የአልዓዛርን ሞት አልጫ ያደረገ አምላክና ጌታ መድኃኔዓለም ክርስቶስ ለስም አጠራሩ ክብር ምስጋና ይግባው። ይህ አምላክ ፍርድ ጎደለበት ዛሬ። አየኸው፣ ፍርድ ጎደለ። ይህንን አየና ነቢየ እግዚአብሔር ኢሳይያስ ምን ያህል ታስደንቃለች፣ ምን ያህል የምትገርም ናት፣ ምን ያህል የምታስጨንቅ ናት። አንዳንድ ቀን ይነገራል፣ ለንግግር የሚያምር ቀን አለ። እንዲህ አይነት ቀን ግን አለ ነቢዩ ያስጨንቃል። እንዴት ብለው ይገልጡታል? እንዴት አድርገውትስ ይተርኩታል? ከየት ተነስተው የትስ መድረሻ ይሆናል? ምን አይነት ቀን ነው? እና ዛሬ የእግዚአብሔር ልጆች በሃይማኖት ለምንኖር ሲሰበሰብ ከልምድ ያልተለየ ከሆነ፣ በባህል ከሆነ የመጣ ነው አይገባም። ባህል ሁልጊዜ የማሸብረቅ፣ የመጫወት፣ የመደሰት እንጂ አእምሮ አይሰጥም። ልምድ ክፉ ነው። ሃይማኖተ አበው ሲናገር ኦ ወልድየ ፍራህ እምልማድ፣ ልጄ ሆይ ከልምድ ፍራ። ብዙ ጊዜ በሃይማኖት ስለማንኖር ስለማይገባ የክርስቶስን ነገር ነቢዩ እንደተናገረው ምን ያህል የምታስደንቅ ናት፣ ምን ያህል የምታስገርም ናት ብሎ ቃሉ ሲነበብ ውስጣችንን ይጨነቃል፣ ይሸበራል። ዮሐንስ አፈወርቅ የተባለው የቤተ ክርስቲያናችን አባት፣ ወርቃማ አባት ሲናገር ነፍስ ትለያለች። እነሆ የጌታ መከራ በሚነገርበት ጊዜ ነፍስ ትለያለች፣ ትለያለች፣ ከአእምሮ በላይ ነው። የጌታን ጉዳይ ሲናገር እንዲሁ እንደሌላው የሚነገር አይደለም። እና የዛሬ ተሰበሰባችሁ የእግዚአብሔር ልጆች በሰማያዊ መንግስቱ ያስባችሁ፣ እግዚአብሔር ከእናንተ ጋር ይሁን። ስለዚህ ይህች ቀን ምን ያህል የምታስደንቅ ናት፣ ምን ያህል የምታስገርም ናት አለ ነቢየ እግዚአብሔር። ወይቤ እግዚአብሔር እግዚአ ጸባኦት፣ እነሆ የሰራዊት ጌታ እግዚአብሔር እንዲህ አለኝ አለ ነቢየ እግዚአብሔር ኢሳይያስ የጠየቃትን ቀን። ኢሳይያስ ምን ያህል የምታስፈራ ናት፣ ምን ያህል የምታስደንቅ ናት፣ ምን ያህል ግሩም ዕለት ናት ብሎ የጠየቃትን ነቢየ እግዚአብሔር ኢሳይያስ፣ ነቢየ እግዚአብሔር ዘካርያስ ግን ይመልስለታል። እወ እግዚኦ፣ እወ እውነትህን ነው ይልና ወርኢኩ ዐቢየ ራእየ፣ እነሆ ታላቅ ራእይን አየሁ አለ ነቢየ እግዚአብሔር ዘካርያስ። እውነት ነው ያልከው፣ እኔም አየሁኝ፣ ተደነቅኩ። የሚገርም ቀን ነው፣ የምታስደንቅ ሰዓት ናት፣ የምትገርም ክፍለ ጊዜ ናት። ለአንደበት እጅግ በጣም ይከብዳል፣ ሕሊናም ይለያያል፣ ለመግለጽ የሚቸገር ቀን ነው። ነገር ግን አንድ ነገር አየሁ አለ ነቢየ እግዚአብሔር ዘካርያስ። በረከቱ ከሁላችን ጋር ይሁን። ነቢየ እግዚአብሔር ዘካርያስ አንድ ነገር አየሁ አለ። እነሆ አንድ ሰው አለ እግዚአብሔር ልጆች፣ እነሆ አንድ ሰው መንገድ ላይ አገኘሁት፣ እግሮቹ በችንካር ተወግተዋል፣ እጆቹ በደም ተነክረዋል፣ ጣቶቹ በደም የታለሉ ናቸው፣ የተነከሩ ናቸው። እኔ ደግሞ እጅግ በጣም እየፈራሁ ጠየቅኩት። አንተ አልኩት፣ አንተ ሰው አልኩት። አቤት አለኝ። በይነ ምንት ዘቆሰልከ፣ በምን ምክንያት ነው የቆሰልከው? ሰርቀህ ነውን? ወይስ ደግሞ ወንጀል ሰርተህ ነውን ብዬ ጠየቅኩት አለኝ። በምን ምክንያት ነው የቆሰልከው? እጆችህ በደም የታለሉ፣ በደም የተነከሩ፣ ጣቶችህ እንደዚህ ደም አላባ የተነከሩ ምን ሆነው ነው? ምን ብታጠፋ ነው እጅና እግር የቆሰለው? ምን ብትበድል ነው? በየትኛው ወንጀል ብትሰማራ ነው? ምን ብታደርግ ነው ብዬ ጠየቅኩ። ነገር ግን ቀኑ ይገርማል አለ። በረከቱ ከሁላችን ጋር ይሁን። ነቢይ ገርሞት ነው። እውነትህን ነው ወዳጄ ነቢየ እግዚአብሔር ኢሳይያስ ሆይ፣ ቀኑ ይገርማል። ያ ሰው ጠየቅኩ፣ እርሱ ግን እንዲህ አለ፣ ወንጀል አልፈጸምኩም አለኝ። ክብር ምስጋና ለስሙ አጠራሩ ይሁን። የእግዚአብሔር ልጆች አያችሁ፣ ወንጀል አልፈጸምኩም፣ በደልም የለብኝም። ያየው እጄ በደም የተነከረ እጄ የምታየው ቁስል አለኝ ስለ ወዳጆቼ ብዬ የቆሰልኩት ቁስል ነው አለኝ። ክብር ምስጋና ይግባው። እና ለወዳጆቼ ብዬ ነው፣ አየኸው፣ ለወዳጆቼ ብዬ ነው፣ ወንጀልም አልሰራሁ አለኝ። በደልም የለብኝም አለኝ። ምንም አልበደልኩም፣ በአንደበቴ ሐሰት አልተገኘብኝም፣ በደለኛም አይደለሁም አለኝ። ታዲያ ምን ሆነህ ነው አልኩት። ወበእንተ ዐርክየ ዘቆሰልኩ፣ ስለ ወዳጆቼ ብዬ ነው። ወዳጆቼ በሕይወት እንዲኖሩ፣ ወዳጆቼ ሕይወት እንዲያገኙ፣ ወዳጆቼ ከሞት እንዲነሱ፣ የወደቁት እንዲወሱ፣ የተረሱት እንዲታወሱ ብዬ ስለ ወዳጆቼ ብዬ ቆሰልኩ። ክብር ምስጋና ለስሙ አጠራሩ ይሁን። የሚገርም ነው። እግዚአብሔር ልጆች፣ የምትገርም ቀን ናት አለ ነቢየ እግዚአብሔር። የሚገርም ቀን ነው። አየህ፣ የሚገርም ቀን ነው። ለወዳጆቼ ብዬ ነው። ኃጢአት አልሰራሁም፣ በደልም የለብኝም አለኝ እና ለወዳጆቼ ብዬ ነው። የእግዚአብሔር ልጆች ይገባችኋል ወይ? ይህ የተናገረው ጌታና አምላክ የእስጢፋኖስ ፈጣሪ ጌታችን ኢየሱስ ክርስቶስ ነው። ክብር ምስጋና ይግባው። ምን ሆነህ ነው ብዬ ጠየቅኩት አለ ነቢየ እግዚአብሔር ዘካርያስ። ምንድን ነው? ለምን ቆሰልክ አንተ? ለምንድን ነው ቁስልህ ያስፈራል? ሲያዩት ይገርማል። የቁስልህ እንዲያው ደሙ ሲወርድ ፊትህ ደም ግባት ሳይኖር ደም ሰውነት ሁሉ በደም የታለበ ሁሉ የሆንከው በምን ምክንያት ነው አልኩት። ነገር ግን ሚመጠን ዛቲ ዕለት ግርምት አለ። ይህች ምን ያህል የምታስፈራ ናት። እንዲህ ብዬ የጠየቅኩት የሚገርም ቀን ነው፣ የሚያስፈራ ቀን ነው። እንዲህ ብዬ የጠየቅኩት አለ ውእቱ ንጉሠ እስራኤል፣ የእስራኤል ንጉሥ ነው፣ የጽዮንም አምላክ ነው አለኝ ይላል። ክብር ምስጋና ይግባው። የእግዚአብሔር ልጆች ይህ ቀን እንዲህ ነው። ይህ ቀን እንዲህ ነው። እኔና እናንተ የተሰባሰብንበት፣ እኔና እናንተ እውነት ክርስትና እንዴት እንደሚያምር አየው፣ እንዴት ፍቅሩ እንዴት ደስ እንደሚል አየው። ልዩ ፍቅር፣ ክብርና ምስጋና ለስሙ አጠራሩ ይሁን። የሚገርም አየው፣ እንዴት ምን አይነት ፍቅር ነው! አየው፣ ምን አይነት ፍቅር ነው! ለወዳጆቼ ብዬ። ልበ አምላክ ዳዊት ደግሞ ሲናገር ምንትኑ ውእቱ ሰብእ ከመ ትዝክሮ ወምንትኑ እጓለ እመሕያው ከመ ተሐውጾ፣ ሕገ አሕጸጽኮ መላእክቲከ ወስብሐተ ከለልኮ። ታስበው ዘንድ ሰው ምንድን ነው? ታስበው ዘንድ ሰው ምንድን ነው? አየው፣ ነቢየ እግዚአብሔር ኢሳይያስ ለወዳጆቼ ብዬ ነው አለ። ወዳጆች አለን። አየው፣ ጌታ ክብርና ምስጋና ለስሙ አጠራሩ ይሁን። በደለኞች ሆነን ሳለ ነገር ግን ወዳጆቼ ለወዳጆቼ ብዬ ነው አለ ነቢዩ ኢሳይያስ። ዳዊት ደግሞ ታስበው ዘንድ ሰው ምንድን ነው? እንዴት ወዳጅ ትለው ዘንድ አሰብክ? በደለኛ የሰው ልጅ፣ መከራህን የማያስተውል፣ የማያስታውስ፣ ሕሊና የጎደለበት፣ ከእንስሳ ያልተሻለ ስራ የሚሰራ፣ እንዲያውም እንስሳት የማይሰሩትን ስራ የሚሰራ ሰው እንዴት ታስበው ዘንድ አንተ ምንድን ነው? እውነት ነው። አየኸው፣ ዛሬ የእግዚአብሔር ልጆች ወንጌሉን ሲነበብ ሰምታችኋል። ግዕዛን የሌላቸው ፍጥረታት እነ ከዋክብት እነ ፀሐይና ጨረቃ የጌታቸውን እርቃን ለመሸፈን ያን ሁሉ መከራን ሲያዩ፣ ፀሐይ ስትጨልም ደም ማን ወርጭ፣ ጨረቃ ደም ስትለብስ፣ የሰው ልጅ ግን ሁሉም ግን ስቀለው ስቀለው ይል ነበር። በቃ ነገር ግን ይህ ሁሉ ሆኖ ግን ለወዳጆች ብዬ ነው ይል ነበር። ክብር ምስጋና ይግባው። የሚገርም እኮ ነው። አየህ፣ ስቀለው እያለ ነገር ግን የማያደርጉትን ያውቃሉ አያውቁምና ይቅር በል ይቅር በል አለ። ክብር ይግባው። አየው፣ ተናገር፣ ይቅር በል። የሚያደርጉትን አያውቁም፣ አይረዱም። ጌታ መሆኔን አምላክ መሆኔን አንዳንዶቹ አልተረዱም። አንዳንዱ በክፋት ነው፣ አንዳንዱ ደግሞ አልተረዳም። ስለዚህ ይቅር በል አለ ጌታ። ክብር ምስጋና ይግባው። ዛሬ እኔና እናንተ በስሙ የዳንበት፣ ይቅርታ የተጠየቀልን፣ ወሶበ እንዘ ንሕነ ጸሩ ለክርስቶስ ወእግዚአብሔር ተሣሃለነ በሞተ ወልዱ። እኛ የእርሱ ጠላቶች ሁነን ሳለ፣ በድለን ሳለ ተሣሃለነ እግዚአብሔር በሞተ ወልዱ። ናሁ ርእዩ መጠነ አፍቀረነ እግዚአብሔር። እነሆ ልጆች ሆይ እኛ ጠላቶች ሆነን ሳለን ወደደን። እግዚአብሔር ምን ያህል እንደሚያፈቅረን እወቁ። ክብር ምስጋና ይግባው። እስኪ ባሉ እግዚአብሔር ምን ያህል እንደሚያፈቅረን በሉ እስኪ እግዚአብሔር ልጆች የላችሁም? እግዚአብሔር በሉ እስኪ ምን ያህል እንደሚያፈቅረን ተረዱ። ምን ያህል እንደሚያፈቅረን አየሁ፣ ምን ያህል እንደሚያፈቅረን። እህቶቼ፣ ወንድሞቼ፣ አባቶቼ ሁላችሁም እዚህ ውስጥ ያለነው እግዚአብሔር ልጆች እንዴት እንደሚወደን ተረዱ። ሰው ሲወድ እንደተወደደ ሲያውቅ እሱ ኃጢአትን ይጸየፋል። ሰው እኮ በሚወደው ላይ ኃጢአት አይሰራም። እግዚአብሔር ልጆች፣ ሰው ሚስቱን በአግባቡ የሚወዳት ከሆነ በሚስቱ ላይ አይበድልም። ትክክለኛ አፍቃሪ ይሞትላታል እንጂ እንድትሞት አይጋብዛትም። ስለዚህ ሰው ክርስትና ሲገባው፣ የክርስትና እውነት ሲረዳ፣ እግዚአብሔር ምን ያህል እንደወደደን ምን ያህል እንዳፈቀረን ስንረዳ ሲገባ እግዚአብሔር ልጆች እጅግ በጣም ሕይወታችንን ለክርስትና አሳልፈን ድራማ አናደርገውም። ክርስትና ማዋያ፣ ማምሻ፣ መጫወቻ አናደርገውም ክርስትና እግዚአብሔር ልጆች። ስለዚህ እነሆ ዛሬ ነቢየ እግዚአብሔር ኢሳይያስ እንደነገረ ይህች ቀን ምን ያህል የምታስፈራ ናት፣ ምን ያህል የምታስገርም ናት። እና እየጨረስኩ ነው። እግዚአብሔር ልጆች፣ በወንጌላውያኑ እንደሰማችኋቸው በተለይ ማቴዎስ ወንጌል ላይ እንደሰማችሁት ጌታ ዘበቱበት የነገሥታትን ንጉሥ። ጠዋት ሊቃውንቱ ሲናገሩ ምን አሉ? አሉተ መስቀሉ ጾረ፣ አሉተ መስቀሉ ጾረ ይስቅልዎ ሖረ ከመ ይቤዙ እግዚእ ገብረ ኮነ ገብረ።
መስቀሉን ተሸከመ፣ ቀንበሩን ተሸከመ። የኔና የእናንተን ቀንበር ምን አለ? ቀንበሬ ልዝብ ነው፣ ሸክሜም ቀሊል ነው አለ። እኛ እንዲቀለን፣ ክብር ምስጋና ይግባው። አየው፣ እኔ እንዲቀለኝ፣ እኔ ዕውሩ በአግባቡ እንዲሄድ፣ እንዲቀለኝ፣ በሕይወት እንድኖር፣ እሱ ግን ከባድ መስቀሉን ተሸክሞ ሄደ። ይስቅልዎ ሖረ፣ ይሰቀል ዘንድ ሄደ። ክብር ምስጋና ይግባው። ከመ ይቤዙ ኪያነ እግዚእ ገብረ ኮነ። ጌታ ባሪያ ሆነ። አየው፣ እኛ ጌቶች እንድንሆን፣ እኛ ሕይወት እንዲኖረን ጌታ ባሪያ ሆነ። ለስም አጠራሩ ክብር ምስጋና ይግባው። ምን ያህል የምታስደንቅ ናት! ምን ያህል የምታስገርም ናት! ሐዋርያው ቅዱስ ጳውሎስም ሲናገር እንዘ ባዕል ውእቱ አንደየ ርእሶ በእንቲአክሙ ከመ ትብዐሉ አንትሙ በንዴተ ዚአሁ። እርሱ ባለጸጋ ሲሆን አለ። ክብር ምስጋና ይግባው። አየው፣ እርሱ ባለጸጋ ሲሆን እናንተ ባለጸጎች እንድትሆኑ፣ በሕይወት እንድትኖሩ ስለ እናንተ ድሃ ሆነ፣ እንጨት ተሸከመ። ክብር ምስጋና ይግባው። እንጨት ተሸከመ፣ ግንድ ተሸክሞ ከሊቶስጥራ እስከ ቀራንዮ ድረስ ሄደ። ደሙን እያንጠባጠበ እያንጠባጠበ ሄደ። በእውነት ያ ዓለምን የሚያነጻ ደም፣ ዓለምን የሚቀድስ ደም፣ ዓለምን የቀደሰ ደም፣ የዓለምን ኃጢአት ያስወገደ ደም እያንጠባጠበ ጌታችንና መድኃኒታችን ኢየሱስ ክርስቶስ እየተገረፈ፣ እየሰገዱበት፣ እየሰገዱለት፣ እየተዘባበቱበት፣ እንደ ተራ እንደ ወንበዴ፣ እንደ ወንበዴ ተቆጠረ። ቀኑ ይገርማል፣ ሰዓቱ ይገርማል፣ ያስጨንቃል። ሕሊና ላለው ሰው፣ ዝም ብሎ ለሚሰማ አይደለም። በልምድ ለመጣችሁ ላትጨነቁበት ትችላላችሁ። ልምድ መስሏችሁ በየዓመቱ ለማትቀሩ፣ መቅረት የለብኝም ብላችሁ አንድ ቀን ብቻ አስባችሁ ለምትመጡ፣ ክርስትና ላልተረዳችሁ፣ ላልተረዳ ድራማ ሊመስለን ይችላል። አእምሮ ላለው ሰው ግን ቀኑ ይገርማል። ሕሊና ላለው ሰው፣ ለሚወቅ ሰው፣ ሃይማኖት ለገባው ግን የሚገርም ቀን ነው። ክብር ምስጋና ይግባው። ስለዚህ የእግዚአብሔር ልጆች ሁላችንም እንደ ፈያታዊ ዘየማን ሰምታችሁት የለ ቅድም በንባቡ እጅግ በጣም የሚያምር ዲያቆን ይሁን ቄስ ይቅርታ ሲያነቡት እየሰማኋቸው ነበረ። ፈያታዊ ዘየማን እኔ ወንበዴ ነኝ አለ። ብዙ እናቶችን ያለ ባል ያስቀረው፣ ብዙ ሕፃናትን ያለ አባት ያስቀረው፣ ብዙ ባለጸጎችን ያደኸየሁ ነኝ፣ ወንበዴ ነኝ፣ እጆቼ በደም የታጠቡ ናቸው ብሎ መለሰ። ታዲያ አንተ እንዴት ሆነህ ነው መንግሥተ ሰማያት የገባኸው? እንዴት ከአዳም ቀደምክ? እንዴት ከአብርሃም ቀደምክ? እንዴት ከሌሎቹ ቅዱሳን ትንቢትን ከተናገሩ ሱባኤውን ከቆጠሩ ከቅዱሳኑ ቀደምክ ሲለው መልአኩ የጌታዬ ደም ነው አለ። ክብር ምስጋና ይግባው። የማን ደም ነው እስኪ ንገሩኝ? የጌታዬ ደም ነው አለ። ዋጋ ስላለው የጌታዬ ደም ነው አለ። ቁም ነገሩ እንደዚህ አይደለም። ቁም ነገሩ የጌታዬ ደም ነው። ወንበዴ ነኝ፣ ተራ ሰው ነኝ፣ ወንበዴ ነኝ። በሰውነቴ ሁሉ ደም አለ፣ በእጆቼም ሁሉ ደም አለ። ይሁን እንጂ ያ ያፈሰስኩት ደም በክርስቶስ ኢየሱስ ንጹሕ በሆነ ደም እጆቼን ታጠብኩኝ አለው። ክብር ምስጋና ይግባው። እንዴት ያስደስታል! አያችሁ እግዚአብሔር ልጆች፣ እንዴት ርኅሩህ አባት ነው። ስለዚህ እዚህ ውስጥ ያላችሁ በውስጥ በውጭ ያለን ሁላችሁ ይህንን ልዩ የቤተ ክርስቲያን ድምፅ ለምትሰሙ እህት ወንድሞቼ ቀኑ የተስፋ ቀንም ጭምር ነው። ወንበዴ የተቀደሰበት፣ ሌቦች ፍርድም ሳይሆን ይቅርታ ያገኙበት ቀን ነው። ስለዚህ ሁላችንም እንድናስብ፣ ዋናው የትምህርቱ ዓላማ ሁነን እንድንገኝ፣ ተራችን እንድንለይ፣ የቱ ጋር ያለነው፣ እኔ የቱ ጋር ነኝ ብለን ራሳችን እንድናይ። ልብ በሉ እግዚአብሔር ልጆች፣ ራሳችን የት ነው ያለሁት? እዚህ ውስጥ አሁን ብዙ መጽሐፍ ውስጥ ብዙ ጌታ ብቻ አይደለም የተነበበው ወንጌሉ፣ ብዙ ስማቸው የተጠቀሱ ሰዎች አሉ። አንደኛ ፈያታዊ ዘየማን በደሙ መንግሥተ ሰማያት ገባ። ሁለተኛ እነ ጲላጦስን አስቡ፣ አስመሳይ መሪዎች፣ አስመሳይ መሪዎች። ጲላጦስ ጌታውን ማዳን እየቻለ ፈረደበትና እኔ እኮ አይደለሁም አለ። ይህ የዓለም ጠባይ ነው። እግዚአብሔር ልጆች፣ ሰው ያስገድልና እኔ እኮ አይደለሁም ያስገደልኩህ ይላል። የጲላጦስ እንደው አስመሳይ ጠባይ። እኔና እናንተ እንዲህ እንዳንሆን ቤተ ክርስቲያናችን የጠራችን ዛሬ የጲላጦስን ጠባይ እንድንዋሃድ ሳይሆን ኒቆዲሞስን እንድንሆን። ኒቆዲሞስ በጨለማ መጥቶ በብርሃን ግን የጌታውን ሥጋ ወሰደ። አየኸው፣ ኒቆዲሞስን እንድንመስል፣ እኔና እናንተ ይሁዳን እንድንመስል ሳይሆን ጴጥሮስን እንድንመስል የተጠራ ነው። ክብር ምስጋና ይግባው። ይሁዳ ጌታውን አሳልፎ ሰጠ። የሚገርመው ነገር ጌታውን አሳልፎ በመስጠት ብቻ አይደለም የምንወቅሰው እግዚአብሔር ልጆች። ይሁዳ አለቀሰ። ነገር ግን ሲያለቅስ ተስፋ የመቁረጥ ለቅሶን ያለቀሰው የሰማችሁ ነው። ለቅሶ ተስፋ የመቁረጥ፣ ዝም ብሎ የመጸጸት፣ ራሱን ታንቆ ሞተ ይላል ቃሉ። ወንጌሉን አንብቡት፣ ጊዜውን እንዳልወስድባችሁና ራሱን አጠፋ። ራሱ የሚያጠፋ ሰው ተስፋ የቆረጠ ሰው ነው። አየኸው፣ ሰው ተስፋ ሲቆርጥ ራሱን ያጠፋል። ተስፋ ያልቆረጠ ሰው እንደ ቅዱስ ጴጥሮስ ግን ምርር ብሎ አልቅሶ ይቅር በለኝ ይላል እንደ ፈያታዊ ዘየማን። እኔና እናንተ የተሰባሰብነው ዛሬ ተስፋ እንድንቆርጥ ሳይሆን፣ እንደ ይሁዳ ራሳችን የምናጠፋ፣ ተስፋ የምንቆርጥ ሳይሆን፣ ተስፋ የሚቀጥል አምላክ፣ ተስፋ እንቆቅልሽን የሚፈታ ጌታ እንዳለን ተረድተን ተገንዝበን እንደ ቅዱስ ጴጥሮስ ንስሐ እየገባን እያነባን እያለቀስን የዘላለም ሕይወት ለመውረስ የተጠራን መሆናችንን ጭምር እንድንረዳ እግዚአብሔር እንደ ቅዱስ ጴጥሮስ እንድንሆን አደራችሁን። ዛሬ እመ አምላክን ጭምር ያገኘንበት ነው። ለ5500 ዘመን የሰው ልጅ ሁሉ እናት አልነበረውም። ቀዳሚቷና የመጀመሪያዊቱ እናት ሔዋን ዕፀ በለስ በመብላቷ በድላ ከገነት ተባረናል። ዛሬ ግን እነኋት እናትህ ተብለናል። ክብር ምስጋና ይግባው። እመቤታችንን እናታችሁ እነኋት ብሎ የምትማልድልን ሰጥቶናል። ቅድም ሊቃውንቱ ሲዘምሩ ሰምታችኋል ከሆነ እሙ በልዮ በእንቲአየ ለፍሬ ከርሥኪ እምኖዲ ላዕሌሁ ምሕረተ ኢታጐንዲ እመ አኂዘነከ ብእሲ አባዲ ቤዛ ነፍሱ ለነፍስየ እፈዲ ሲሉ ነበር ሊቃውንቱ። እመቤታችንን ምን አሏት? እመብርሃን ሆይ በመስቀሉ ስር ቆመሽ አሉ፣ መስቀሉ ላይ እያነባሽ እያለቀስሽ የልጅሽን ለቅሶ እያየሽ የልጅሽን መከራ እያየሽ የልጅሽን ደም ሲወርድ እያየሽ አሉ፣ በልዮ በእንቲአየ ስለ እኔ ግን እንዲህ በይ አሉ። አየኸው፣ ስለ እኔ ግን፣ ስለ እኔና ስለ እናንተ ስለ ደካሞቹ እንዲህ በዩ፣ ልጄ ሆይ ላዕሌሁ ምሕረተ ኢታጐንዲ። በዚህ ቅድስና ስፍራው ተገኝቶ ግራ የገባው፣ የሚያነባ፣ ትዳሩ ውሃ የሆነበት፣ ኑሮ አልጫ የሆነበት፣ እንቆቅልሽ የሆነበትን ሁሉ ልጆችን ዝም አትበይ፣ ቸርነትህን አታዘግይበት አለች። ምልጃዋ ከሁላችን ጋር ይሁን እና መጨረሻ ላይ መሪ ሊቃውንቱ ላዕሌሁ ምሕረተ ኢታጐንዲ እመ አኅዘነከ ብእሲ አባዲ፣ ሰነፍ ሰው ቢያሳዝንህ፣ የመስቀልህ ጉዳይ ባይገባው፣ የመስቀልህ ነገር ባይረዳ፣ ይሁን እንጂ ግን ራራለት፣ ዝም አትበል። የሞትከው ልጄ በመስቀል ስር ሁኜ እለምንሃለሁ። ባጠባሁህ ጡቶቼ፣ ባዘልኩህ ጀርባዬን አይተህ፣ እነዚያ ባቀፉህ እጆቼ፣ በሳምኩህ ከንፈሮቼ አስበህ ኃጢአተኛውን ይህ ዝም ብሎ ዝርክርክ የሆነው እንደኔ አይነቱን መዋያ ማደሪያ የሌለውን ተስፋ የቆረጠውን በቸርነት አስበው። ክብር ምስጋና ይግባው እና ቤዛ ነፍሱ ነፍስየ እፈዲ፣ ስለ እርሱ ፋንታ ነፍሴን አሳልፌ እሰጣለሁ አለች እመ አምላክ። እንዴት የሚያምር ፍቅር ነው! ይህች ቤተክርስቲያን ስንዷ እመቤት ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ናቸው። አላያችሁ? እመ አምላክን ቤዛ ነፍሱ ነፍስየ እፈዲ፣ እምቢተኛ ሰው ካለ ነፍሴን እወራረዳለሁ አለች እመ አምላክ። ምልጃዋ ከሁላችን ጋር ይሁን። ያስተማረን የመከረን ክብር ይግባው። በሕማሙ ያዳነን የተቤዠን ክብር ምስጋና ይግባው። አሜን በሉ እንጂ። አትሰስቱ። የስስት ቀን አይደለም ዛሬ፣ የፍቅር ቀን ነው። አሜን በሉ እስኪ። ክብር ምስጋና ይግባው። ይህች ቀን ምንድን ናት አለ እስኪ ንገሩ። ይህች ቀን ምን ያህል ንገሩ። ምን ያህል ምዕመናን ንገሩ። አሁን ካህናቱ ይነግሩኝ ስለሚያውቁት ነው። እነሱ አይደለም ያስተማርኩ እናንተንም ጭምር ነው። ንገሩ። ይህችን ቀን ምንድን ናት አለ? ምን ያህል የምታስፈራ ናት። ከእንደገና ደግሞ ይህች ሰዓት ምን ያህል የምታስደንቅ ናት። ለምን? ፈጣሪ የሞተባት ፍጡር የዳነባት ዕለት። ክብር ምስጋና ይግባው። ድል አድራጊው ጌታ ሽረት የሲኦል መንግሥት ዓለም ተቀደሰ። ሰይጣን ድል ተመታ፣ ሰይጣን ድል ተመታ፣ በመስቀል ላይ ሳለ የሰራዊት ጌታ፣ በመስቀል ላይ ሳለ የሰራዊት ጌታ። ዕውራንም አዩ፣ ሙታንም ተነሱ፣ ሙታንም ተነሱ፣ የሲኦል ደጃፎች በመስቀል ፈረሱ። ግሩም ነው በጣም። የሲኦል ደጃፎች በመስቀል ፈረሱ። ኃያሉ ጌታችን ምስጋና ይድረስ፣ በሞትን ያዳንከን ደምህን አፍስሰህ፣ ደምህን አፍስሰህ። ክብርና ምስጋና ለስሙ ይሁን። ይቅርታ አይምሮዬ ስለሚረበሽ ብዙ አይሆንልኝም። የስቅለት ቀን እግዚአብሔር ልጆች የማምላክ ምልጃዋና በረከቷ የሰማዕቱ የቅዱስ እስጢፋኖስ፣ በጣም ቅዱስ እስጢፋኖስ እግዚአብሔር ልጆች ከሐዋርያት በላይ ኢትዮጵያውያን መቼም አንረዳም እንጂ ከአዲስ አበባ መግነን የነበረበት ቦታ አያችሁ። እግዚአብሔር ከምንም በላይ የነ ቅዱስ ጊዮርጊስ መምህር፣ የነ ተክለ ሃይማኖት መምህር፣ የነ መርቆሬዎስ መምህር፣ ብዙ ጊዜ የምናደንቃቸው ቅዱሳን አባቶቻችን መምህራቸው እስጢፋኖስ ነው። እግዚአብሔር ልጆች ይህንን ታላቅ ሰማዕት አንርሳው። እግዚአብሔር ሁልጊዜ እንዲያውም ማንኛውም ሰው ኃላፊ አግዳሚው ሲያልፍ ሊሳለሙ የሚገባ ልዩ ቦታ ነው። የእውነት ሰማዕቱ ቅዱስ እስጢፋኖስ የቤተ ክርስቲያናችን የመጀመሪያ ፋና ወጊ ነው። ከክርስቶስ ቀጥሎ ከሐዋርያት በፊት የቤተ ክርስቲያናችን ፋና ወጊ ነው። በረከቱ ከሁላችን ጋር ይሁን። ይህንን ሰማዕት በአግባቡ አለመረዳት ዋጋ ያስከፍላል። ኢትዮጵያ ሀገራችንን ሰላም ያደርግልን፣ አይለየን። ከዘረኝነት እንውጣ አደራ። ዘረኞች አንሁን። መስቀል በዘረኝነት ተደምስሰዋል። ክብርና ምስጋና ለመድኃኔዓለም ይሁን።
በመምህራችን ላይ አድሮ ያስተማረን የመከረን የገሰጸን ቸሩ አምላክ እግዚአብሔር ስሙ ይክበር ይመስገን። ለመምህራችን ለመጋቤ ብሉይ ወሐዲስ መምህር ዕዝራ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። የመስቀሉ በረከት በሁላችን ላይ ይደር። እንደነዚህ አይነት መምህራንን ቸሩ አምላክ እግዚአብሔር አያሳጣን። ሰፋ ሰፋ ባለ ሰፊ ትምህርት ነው የሰጡን ያስተማሩን። በእውነት እውቀታቸው ወደር የሌላቸው አሉ